ሰላም ጤና ይስጥልኝ የአምባ ዲጂታል ተመልካቾቻችን፣ የጳጉሜ 3 የረፋድ ዜናዎችን ይዘንላችሁ መጥተናል። አብራችሁን ቆዩ። እንደተለመደው የዩቲዩብ ቻናሎቻችንን subscribe እያደረጋችሁ አብራችሁ እንድትቆዩ እንጋብዛለን። ወደ ዜናዎቹ እናልፋለን። የኤርትራ ሰራዊት በተለያዩ ግንባሮች ጥቃት እያደረሰ ነው ሲል ህወሓት ከሰሰ። ኤርትራ ሰራዊት በተለያዩ ግንባሮች ጥቃት እያደረሰ ነው ሲል ህወሓት ከሷል። የህወሓት ቃል አቀባይ አቶ ጌታቸው ረዳ ትላንት ጳጉሜ 2 በትዊተር ገጻቸው ባቀረቡት ክስ የኤርትራ ሰራዊት በተለያዩ ግንባሮች ጥቃት እየፈጸመ ይገኛል፣ የአዲግራት ከተማ ዳርቻዎችን ሲደበድብ ውሏል ሲሉ ወንጅለዋል። ይህን ክስ በተመለከተ ከኤርትራ መንግስት እስካሁን የተሰጠ ቀጥተኛ ምላሽ የለም። ይሁንና የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል በኤርትራ የስርዓት ለውጥ የማምጣት እቅድ አለው ሲሉ ህወሓትን ከሰዋል። ከተቀሰቀሰ 2 ሳምንታት ያስቆጠረው የሰሜን ኢትዮጵያ ጦርነት እንዲቆምና የሰላም ጥረቶች እንዲቀጥሉ በመጣር ላይ የምትገኘው ዩናይትድ ስቴትስ የአፍሪካ ቀንድ ልዩ ልዑኳን ወደ ኢትዮጵያ ከላከች ቀናት ቢቆጠሩም ስለ ኢትዮጵያ ጉብኝታቸው እስካሁን የወጣ መረጃ የለም። ጋዜጠኛ መዓዛ መሐመድ ለሶስተኛ ጊዜ በጸጥታ ኃይሎች ታሰረች። ሮሃ ሚዲያ የተሰኘው ዩቲዩብ መገናኛ ብዙሃን መስራችና ባለቤት የሆነችው መዓዛ መሐመድ ትላንት ረቡዕ ጳጉሜ 2 2014 በፌዴራል ፖሊስ አባላት ተይዛ መወሰዷን የስራ ባልደረባዋና ጓደኛዋ ለኢትዮጵያ ኢንሳይደር ተናግራለች። መዓዛ በፖሊሶች የተያዘችው ከቀኑ 11 ሰዓት ገደማ በሽሮ ሜዳ አካባቢ በግብይት ላይ ባለችበት ወቅት መሆኑን በስፍራው አብራት የነበረችው ጓደኛዋ ምስራቅ ተፈራ ገልጻለች። መዓዛ በፖሊሶች የተያዘችው ከቀኑ 11 ሰዓት ገደማ በሽሮ ሜዳ አካባቢ በግብይት ላይ ባለችበት ወቅት መሆኑን በስፍራው አብራት የነበረችው ጓደኛዋ ምስራቅ ተፈራ ገልጻለች። ጋዜጠኛዋ በፖሊሶች ከመያዟ በፊት አንድ ሲቪል የለበሰ ሰው መታወቂያ እንድታሳየው ጠይቋት ነበር የምትለው ምስራቅ፣ መዓዛ ለምንድነው መታወቂያ ማሳየህ የሚል ምላሽ መስጠቷን አስረድታለች። ጥያቄውን ያቀረበው ግለሰብ መታወቂያ ማውጣት ሲጀምር ሁለት የፌዴራል ፖሊስ መለዮ የለበሱ የጸጥታ አካላት ወደ እነሱ መምጣታቸውን ምስራቅም ተናግራለች። ይህን ተከትሎም ሲቪል የለበሰው ግለሰብ የደንብ ልብስ የለበሱ ሰዎች ካሉ መታወቂያ ማሳየት አይጠበቅብኝም ማለቱን የሮሃ ሚዲያ ባልደረባ ገልጻለች። ከዚህ ምልልስ በኋላ ሁለት ፖሊሶች መዓዛን በአቅራቢያቸው ወደ ቆመ ፒካፕ መኪና በመውሰድ እንድትሳፈር እንዳደረጓትም አብራርታለች። የዓይን እማኟ በመኪና ውስጥ መለዮ የለበሱ አራት የፌዴራል ፖሊስ አባላትን ተመልክቻለሁም ብላለች። መዓዛ ወዴት እንደተወሰደች ታውቅ እንደሆነ ከኢትዮጵያ ኢንሳይደር ጥያቄ የቀረበላት ምስራቅ የት ነው የምትወስዷት ብዬ ነበር፣ ወደ ፌዴራል ፖሊስ ወንጀል ምርመራ ብለውኛል፣ ግን ወደዚያ ሄጄ ሊያስገቡኝ አልቻሉም፣ ሰዓትም ስለሄደ እሷን አላገኘኋትም ስትል ምላሽ ሰጥታለች። ጋዜጠኛ መዓዛ እየተገባደደ ባለው 2014 ዓ.ም ለእስር ስትዳረግ የአሁኑ ለሶስተኛ ጊዜ ነው። ሌላኛው ጋዜጠኛ ጎበዜ ሲሳይ እንዲሁም በፌዴራል ፖሊስ መያዙን መዘገባችን ይታወሳል። በኮንጎ ሪባን በመቁረጥ ስነ ስርዓት ወቅት ድልድይ መደርመሱ አነጋገረ። ሮይተርስ አረጋግጫለሁ ባለው ተንቀሳቃሽ ምስል ድልድዩ የሚመረቀው በኮንጎ ዋና ከተማ ሲሆን የምርቃት ሪባን የሚቆርጡ ሰዎች በድልድዩ ላይ በቆሙበት ወቅት ድልድዩ ሊደረመስ ችሏል። ተንቀሳቃሽ ምስሉ በቦታው የተገኙ ሰዎች በግርምት ሲመለከቱትም ይታያል። ድልድዩ የእጅ መያዣዎችን ጨምሮ ማዕከላዊ አካሉ ተደርምሶ ከ2 ሜትር ርቀት ላይ ማረፉን ሮይተርስ ዘግቧል። ለምርቃት የመጡት የክብር እንግዶች ከአደጋው ለማምለጥ ሲታገሉ በቦታው የነበሩ ተመልካቾችም ሲስቁ ታይተዋል። በአደጋው የደረሰ ጉዳትም የለም ተብሏል። ተንቀሳቃሽ ምስሉ በሰፊው የተሰራጨ ሲሆን ክስተቱ መነጋገሪያ ሆኗል። ሩሲያና ቻይና ዶላርን በመተው የየራሳቸውን መገበያያ ለመጠቀም ተስማሙ። የሩሲያ ግዙፉ የነዳጅ ኩባንያ ጋዝፕሮም ቻይና የጋዝ ግብይትን ከዶላር ይልቅ በሩብልና በዩዋን እንድትከፍለው የሚያስችል ስምምነት መፈራረሙን አስታወቀ። የጋዝፕሮም ዋና ስራ አስፈጻሚ አሌክሲ ሚለር ቻይናና ሩሲያ የተፈራረሙት አዲሱ የክፍያ ስርዓት ሁለቱንም ሀገራት ተጠቃሚ የሚያደርግና አስተማማኝ ነው ሲሉ ተሰምተዋል። ከቻይና ጋር የተደረሰው አዲሱ ስምምነት ሂሳብ ለመስራት ቀላል እንደሆነና ሌሎችም ምሳሌ እንደሚሆን ሚለር አክለው አስታውቀዋል። ሁለቱም ሀገራት በዶላር መገበያየትን አቁመው መቼ በራሳቸው ገንዘብ መገበያየት ይጀምራሉ ለሚለው ግን ጋዝፕሮም ዝርዝር ከመስጠት ተቆጥቧል። ሁለቱ ሀገራት መገበያያቸውን ከዶላር ወደ ራሳቸው የመቀያየር ሂደት ሩሲያ ዶላርና ዩሮን ጨምሮ በምዕራባውያን ከሚዘወር መገበያያዎች ላይ ካላት ጥገኝነት የማላቀቅ አካል እንደሆነ ተነግሯል። ሩሲያ ከዩክሬን ጋር በገባችው ጦርነት ከምዕራባውያን 6000 ማዕቀቦች የተጣሉ ሲሆን ሩሲያም ይህንን ተከትሎ ከቻይናና ከምዕራባውያን ውጪ ከሆኑ ሀገራት ጋር ኢኮኖሚያዊ ግንኙነትን ለማጠናከር እየሰራች ትገኛለች። ቻይና በትንፋሽ የሚወሰድ የኮሮና ቫይረስ መከላከያ ክትባት ይፋ አደረገች።
ካንሲኖ በተባለ የቻይና ኩባንያ የተመረተው በትንፋሽ የሚወሰደው ክትባቱ በመርፌ ከሚሰጠው ክትባት ጋር ተመሳሳይ ንጥረ ነገር በውስጡ የያዘ መሆኑም ተነግሯል። ክትባቱ ከጉዳት ነፃ የሆኑ ንጥረ ነገሮችን በመጠቀም ሰውነታችን ኮሮና ቫይረስን መከላከል የሚችልበትን መንገድ እንዲገነባ የሚያስችል ነው ተብሏል። ካንሲኖ ኩባንያ እንዳስታወቀው በትንፋሽ የሚወሰደው ክትባት አንድ ጊዜ ከወሰድን በኋላ ጥሩ የሆነ የመከላከል አቅም የሚሰጠን ይሆናል። የቻይና ብሔራዊ የሜዲካል ምርቶች አስተዳዳሪ ካንሲኖ የተባለው በትንፋሽ የሚወሰደው የኮሮና መከላከያ በ booster መልክ ጥቅም ላይ እንዲውል ፍቃድ መስጠቱም ተዘግቧል። የኮሮና ቫይረስ በዓለማችን ላይ ከተከሰተ ወዲህ የበርካቶችን ሕይወት የቀጠፈ ሲሆን ተመራማሪዎች ቫይረሱን ቀድሞ መከላከል በሚቻልበት ላይ ምርመራ እያደረጉ መሆኑም ይታወሳል። በዚህ በመርፌ መልክ የሚሰጥ የኮሮና ቫይረስ መከላከያ በተለያዩ ሀገራት ተሰርቶ ጥቅም ላይ የዋለ ሲሆን አሁንም ምርመራቸውን መቀጠላቸው ተሰምቷል። በዚህም የአሜሪካና የብሪታንያ ተመራማሪዎች በአፍንጫ ውስጥ የሚረጭ የኮሮና መከላከያ ላይ ምርመራና ሙከራ እያደረጉ መሆኑን የቢቢሲ ዘገባ ያመላክታል። በአፍንጫ ውስጥ የሚረጭ የመከላከያ ክትባት የኮሮና ቫይረስ ወደ ሰውነታችን የሚገባበትን የአፍንጫችንንና የላይኛውን የአየር ማስገቢያ ክፍል የበሽታ መከላከል አቅም ለማዳበር የሚረዳ መሆኑንም ተመራማሪዎች አመላክተዋል። ተመልካቾቻችን፣ የአምባ ዲጂታል የረፋድ ዜናዎች ይህንን ይመስሉ ነበረ። በ7 ሰዓት ዜናዎች ተመልሰን የምንመጣ ይሆናል። ስለነበረን ቆይታ አመሰገንን። ሰላም።
እነዛ ጉዳዮች ቤት
እንደ አባል